ጢስ አልባ ወደ እንትን ወደ ኤሌክትሪክም ተለወጥ ነው። እንደገና ደግሞ በሜዳ መጻዳት ቀርቶ በቤታችን እንደፈለግን ያው ወጥተን በደንብ እንጠቀማለን። ውሃም ሆነ ደረቅ ቆሻሻ እንደፈለግን እናቃጥላለን። በግቢያችን እንደፈለግን ነው። በክትባትም ሆነ በሁሉም በጣም ይጠቅማል። እንደገና እነሱ የሚሉን ነገር ጧት ማታ ስለሚደክሙ በጣም ለውጥ አለ። እነሱም ሰላሉን ነው ባይሉን እኛ እናውቀውም ነበር። በእነሱ ላይ ነው እና
ሽንት ቤቱ ያው መጸዳጃቸው ለራሳችን ነው እና አሪፍ ነው ብለን ነው እኛ የምንይዘው። ግን አሁን ያው ትምህርቱን በመውሰዳችን በጣም አሪፍ ነው። ከበሽታው እየተከላከልን ነው ያለ ነው። እንደገና በነፍሰ ጡር አካባቢም ያው ትምህርቱን እየሰጡ ነው። አሪፍ ነው። አሁን የነፍሰ ጡሮች ቢያንስ አራት ጊዜ ነው መከታተል ያለባቸው። የወሰድን ነው። እኔ አሁን ራሱ አራት ጊዜ ገና ነኝ። 2 ወር ተከታታይ ነገ አሁን 12 ሆስፒታል ነው ቀጠሮዬ። እንደገና በወር በ5 እዚህ የኮንፈረንስ ስብሰባ የነፍሰ ጡሮች አለ። ይህንን እንከታተላለን። አሪፍ ነው ብለን ይዘነዋል።
ወደ 425 የሚሆኑ እማወራዎችና 626 የሚሆኑ አባወራዎች ያሉበት ቀበሌ ሲሆን ያው እነዚህ የእማወራና አባወራዎች ሁሉም በጤና ኤክስቴንሽን ፓኬጅ የተመረቁ ናቸው። ያ ማለት 16ንም የጤና ፓኬጅ አሟልተው የተመረቁ ቀበሌ አባወራና እማወራ ወይም እንትን ህብረተሰብ ናቸው። በዚህ ላይ ከዚህ በፊት ሲደረግ እንደነበረው ያው ከዚህ በፊት ከነበረው በጣም የተሻለና የተለየ ለውጥ አለ። ይህ ማለት ያው እስካሁን ድረስ ሁሉም ሰው ሜዳ ላይ ሲጸዳዳ ነበር፣ ቆሻሻዎችን በየቦታው ሲደፉ ነበረ። አሁን ግን በተለየ መልኩ በተወሰነ መልኩ ብዙ ልዩነቶች አሉ። እሱም ያው ሁሉም ሰው አሁን ያው ፓኬጆቹን አሟልተው በአግባቡ እየተጠቀሙ ያሉበት ሁኔታ ነው ያለው እንደዚህ ቀበሌ ማለት ነው። ሁለት አንድ ለአምስት አደረጃጀቶች አሉ። ከነሱ ጋራ በመሆን የቀን ተቀን የክትትልና የድጋፍ ስራ ነው። ያው እኛ የልማት ቡድኖችን እናበቃለን፣ እንከታተላለን። ልማት ቡድኖች ደግሞ አንድ ለአምስቶቻቸውን ይከታተላሉ። በዚህ አግባብ የክትትልና ድጋፍ ስራ ነው የምንሰራው። ከዛ ውጭ ደግሞ ቀበሌ ላይ ኮማንድ ፖስት የሚባል መርሃ ግብር አለ። በሱ በኮማንድ ፖስት ይገመገማል። በሳምንት አንድ እሁድ እሁድ ማለት ነው። በዛ አግባብ የክትትልና የድጋፍ ስራ እየሰራ ነው ያለ ነው፣ ቀጣይነቱን ለማስፋት ማለት ነው። ያው ሌላው ምንድነው ያው እዚሁ አብሮ ከእንትኑ ጋራ እንትን ODF ወይም ደግሞ ከአር ነጻ መንደር በሚለውም ይህንንም ከማስቀጠልና ከእንትን ከማለት አንጻር ከአር ነጻ መንደር ማለት ሁሉም ሰው ከውጭ መጸዳዳት ማቆም ማለት ነው። እና እሱንም አሁን ያው ከዚህ በፊት ተመርቋል። አሁንም በዛው እንዲቀጥል የክትትልና የድጋፍ ስርዓት በመስራት ላይ።